ተፋሰስ ሰብሳቢ ነኝ። ያው አጠቃላይ ከዚህ ቀደም እንግዲህ በተደጋጋሚ ጊዜ ከፍ ያለ ችግር ይደርሳል። ያው እንደዚያው ባለሙያ መጥቶ አየ 96 ላይ ያው በርካታ ጊዜ መጥቶ ጎበኛ እያየና ያው ወደ ሰሜን ጎንደር ሰፈራ ሄድን። እዚያ ሰፈራ ሄደን እንግዲህ ይሄ ቤተሰቡ በርካታ ነው። በእያንዳንዱ ሰባት ስምንት የወለደ ነው። እዚያ በረሃ ላይ ይሄ ሰው ለመኖር አቅም አልፈቅድ አለ። ወደ ቀዬው ተመልሶ መጣ እና ሲሰጠን ያ ቦታ በረሃ ነው፣ ሰሊጥ ብቻ ነው፣ ሌላ የሚያበቅለው ነገር የለም። አጠቃላይ ይህን ቤተሰብ ደግሞ ሰሊጥ ብቻ ዘርተን መምራት ትንሽ ከበድ ስለሚል ወንደላጤ የሆነ ወይንም ባልና ሚስት የሆነ ካልሆነ በስተቀር ለበርካታ ቤተሰብ ስለማያስተናግድ መጣነ። እንዲያውም ጠቅላላ ሸኝ ታመጣላችሁ ተባልነ፣ ሄድነ፣ ሸኙን አመጣነ። አሁን በዚቹ ባለችበት ቦታ ላይ ነው የምንቀመጥ እና የችግሩ መንስኤ ምንድን ነው ሲባል አጠቃላይ እንግዲህ ህጉ ነወጥ ባለ ጊዜ ተራሮች ያለ ፍላጎት ይቆጠቆጣሉ። እነዚህም ባለቤት ያጣሉ። ይሄ ምርጫ የሚባል ቀበሌ ያለ አጠቃላይ እንግዲህ ይሄ ዙሪያ መለስ የምታዩት ከዚያ ተነሳችሁ በጊዜያችሁ እዚህ ቆምንበት ድረስ የምርጫ ነው ይሄ ተራራ። ይሄንን ጠቅላላ ይመነጥራል። እንግዲህ ቢያንስ ከ1 እስከ 9 ሰዎች አስቀጣን። 20 20 ሺህ ብር ተቀጡ። 2 ዓመት ታሰሩ። ዛሬም ንብረቱም አላስፈጠሙም። መሬቱም በእጃቸው ነው ያለ። ከዚያ ይዞ አሁን እንግዲህ ሁላ የምታየው ህገ ወጥ የተመታ ነው። ከዚያ በመነሳት ጥቁር ነው አፈሩ። እኛ በስር ነው ያለነ። ሁለዚህም እንግዲህ ይሄ ሰው የሚበላው ያጣ፣ የሚጠጣው ያጣ፣ በቃ ተዳፍኖ የተቀመጠ ሰው ነው። አሁን እዚህ ውስጥ እንግዲህ አሁን የምታየው ሁሉ ማሳ እንግዲህ በዘንድሮ ውድነት ማዳበሪያውን እያወጣ ሽጦ በዘንድሮ ውድነት አሁን በቤቱ ውስጥ የማያለቅስ የለም። እና አሁን ሰብሉን እኛ ትተነው ነበር። ትልቁ ነገር የባሰን አሁን መኖሪያችን ነው።
ተነግሮ ወርዶ ከምርጫ ቀበሌም ወደ አንድ ግለሰብ ቤት እስከ ሰባት ቤተሰቦች ሁሉ ተበልተው በዚያ ምክንያት ነው የቋሪት ሰፈራ የተፈቀደለት በዚያን ሰዓት ማለት ነው። እና በተለይ ጉዳቱ አሁንም አላቋረጠም። ምናልባት የጉዳቱ መጠን በሄክታር ይሄን ያህል ባለዞማ ቢሮአችን ላይ አለ። እዚያ ቢሆን መስጠት ይቻል ነበር። ግን የምታዩት ነው ሰው የተጎዳው ሰብል አተር፣ ባቄላ፣ ገብስ፣ በቆሎ ነው በጣም የተጎዳ። በታች ወረድ ስትሉ ወይ ግርጌ እንዲያውም በተለይ አትክልት፣ ሸንበቆ፣ ባህር ዛፍ፣ ኮርች ይህ የተፈጥሮ ዛፎች ሁሉ የወደሙበት ሁኔታ ላይ አላያችሁትም። በዚህ ውስጥ ገባችሁ ማለት ነው። ጎዳና ወጣን። በዚህ ውስጥ ነው በዛ ኃይለኛው ጉዳት የነበረው እና የተፈጥሮ ሀብት ስራ እንዴት ትሰራላችሁ? አሁን ይሄን የምታዩት ይሄ በዚህ ላይ እርከን ተሰርቷል እና እንዲያውም ከዞን መጥተው አድንቀውት ነበር የሄዱ፣ ጥሩ ስራ ሰርታችኋል። ግን ውጤታማ አልሆነም። ምክንያቱም አንደኛ ከላይ የሚመጣው ጎርፍ ማስቆም አልቻለም። አሁን ይሄ የምታዩት ከራሹ በላይ ያለ የምርጫ ቀበሌ ነው። አሁን እነሱን ማድረግ መቆጣጠር አልቻለም። ይሄ የምታዩት ከዛች ከእርሻዋ በላይ ከባህር ዛፏ ላይ ያለ የምርጫ ቀበሌ ነው። አሁን ያንን ማስቆም አልቻለም። እና እንደተባለው የታችኛውን ለማዳን ከላይ ጀምሮ ስራ የተፋሰስ ስራ ቢሰራ ቢያንስ የተወሰነ እየቀነሰ መምጣት ይችል ነበር። ግን ከምርጫ ቀበሌ ጋር ምንም ማድረግ መተሳሰርም አልቻለም።
ዞሮ ዞሮ ይህ ችግር አሁን የተከሰተ ችግርም ብቻ ሳይሆን በ2009ም የተከሰተ ችግር ነው። 2009 ላይ 66 አባወራ፣ 6 እማወራዎች ወደ 72 አካባቢ የሚሆኑ አባወራዎች ነበር እዚህ ቦታ ላይ ወይን ውሃ ላይ ችግር የደረሰ ማለት ነው። በወቅቱ ምላሽ ተሰጥቷል በዞን ደረጃ፣ ማለት እዚህ ችግር አካባቢ ያጋጠማቸውን ወደ ታች ወስዶ ማዕከል አካባቢ የማስፈር ስራ ሲሰራ እነሱ ፍላጎት ስላልነበራቸው እዚያው ባሉበት እንዲቀጥሉ ተደርጓልና በወቅቱ ቢነሱ ኑሮ አሁን የምታዩቸው ስጋት ላይ ያሉ ቤቶችም የዛኔ ስጋት ላይ የነበሩ ቤቶች ናቸው። እነዚህ ቤቶች በወቅቱ በዛኔ ተነስተው ቢሆን አሁንም ስጋት ላይ አይወድቁም ነበር። እንግዲህ በእነሱ በፈጠሩት ስህተት ነው የዛኔ ሳይሄዱ የቀሩ። ዞሮ ዞሮ በአሁኑ ስንነሳ የችግሩ ምንጭ የሁለቱ ቀበሌዎች ስምምነት ችግር ነው። አንደኛ ምርጫ ቦታው እንደምታዩት ከፍተኛና ተራራማ ከመሆኑ፣ ስሎፕ ከፍተኛ ከመሆኑ ጋር ተያይዞ አብዛኛውን ችግኝ መንጥረውታል። የዛኔም አንስተነዋል፣ አቅጣጫም ተቀምጦ ነበረና አሁንም ሊሆን የሚሻለው አመዝኩ ኮሚቴው ቁጭ ብሎ የሁለቱ ደጋፊ አመራሮች ሁለቱን ቀበሌ አመራሮች የማገናኘት ስራ መስራት ነው። ምክንያት የምርጫ አካባቢ ያሉ የሚደግፉ ወረዳ አመራር አለ፣ እዚህም የወረዳ አመራር አለ። እነዚህን የቀበሌ አመራሮችና እነዛን የቀበሌ አመራሮች የቀበሌ ግብርና ባለሙያዎችን አገናኝቶ እዛ አካባቢ የሚሰራ የአፈርና ውሃ ጥበቃ ስራ ካለ እዛ አካባቢ በዚህ አመት የአፈርና ውሃ ጥበቃ እንዲሰሩ የቀጣይ እቅድ አድርገው እንዲያቅዱት መግባባት መድረስ ነው አሁን ጊዜያዊ መፍትሄ ሊሆን የሚቻለው። የደረሰው ጉዳት ሳይሆን የቆየ ነው። አሁን እናንተም ዞራችሁ አይታችሁታል። አዲስ የሆነ ትንሽ መሬቶች ናቸው የተጎራደሉ እንጂ የቆየው መሬት ካለው ዝናቡ ማለት ዝናቡ ዘግይቶ ከመግባቱ ጋር ተያይዞ ከባድ ዝናብ ሲዘንብ መሬቱ መሸከም ስላቃተውና እነዚህ ሁለት ወንዞች ናቸው በዋናነት። አሁን እነዚህ ሁለት ወንዞች ከታች እየነኩት ስለሆነ መሬቱ ጥቁር አፈርም ስለሆነ የመንሸራተት አደጋ አለ። ዞሮ ዞሮ አደጋው ዘላቂ መፍትሄ የሚያስፈልጋቸው ነገሮች አሉ። የምታዩቸው ሸጦች ከዚህኛው ሜዳ ያለው ወዳኛው ሜዳ ላይ መገናኘት የማይችልበት ደረጃ ላይ ደርሷል። ከብት አውጥተው ከሌላ ሻጋ የማይደበልቁበት ደረጃ ላይ ደርሷልና እሱ እንግዲህ በዘላቂ መፍትሄ ስለሆነ ዞሮ ዞሮ ሰው እዚህው የመተጋገዝ ባህሉን ቢያሳድግ።